ሰላም family፣ እንዴት ናችሁ? እንግዲህ Freshman Tricks በሌላ የዩኒቨርሲቲ review ተመልሷል። ዛሬ ደግሞ ጅማ ዩኒቨርሲቲን አብረን እንቃኛለን ማለት ነው። ጅማ ዩኒቨርሲቲ መገኛዋ ኦሮሚያ ክልል ጅማ ዞን ሲሆን ጅማ ዩኒቨርሲቲ ከኢትዮጵያ ዋና ከተማ ከሆነችው ከአዲስ አበባ ወደ 390 ኪሎ ሜትር አካባቢ ወደ ደቡብ ምዕራብ የምትገኝ ዩኒቨርሲቲ ነች። የአየር ሁኔታዋን ስንመለከት እንግዲህ በአንጻራዊነት ሞቃት የሚባል ነው። ምክንያቱም ያው ከሞቃት ሀገር የመጡ ተማሪዎች ብዙም በቀላሉ የሚላመዱት አይነት ሲሆን ከብርዳማ ሀገር የሚመጡ ተማሪዎች ደግሞ ብዙ ጊዜ ሙቀቱ ትንሽ ያስቸግራቸዋል። ስለዚህ በአንጻራዊነት ሞቃታማ የምንለው የአየር ሁኔታ በጅማ ዩኒቨርሲቲ ይገኛል ማለት ነው። ስለ ዩኒቨርሲቲው ደግሞ ስንመለከት እንግዲህ በጅማ ከተማ የሚገኝ ሲሆን ጅማ ከተማ በጣም የፍቅር ከተማ፣ ብዙ የፍቅር ሰዎች ያሉበት ከተማ በመሆኑ የሚያሳስባችሁ ነገር አይኖርም ማለት ነው። ጅማ ከተማ እንግዲህ አንጋፋና ለኑሮም ሆነ ለትምህርት ከየትኛውም ዩኒቨርሲቲ የተሻለ ነው ብለን እናስባለን ማለት ነው። ጅማ ከኢትዮጵያ በታሪኳም እንዲሁም በተለያዩ ታሪካዊ ቦታዎች የታወቀች ከተማ ነች። እንዲሁም አብዛኛው የሚጎበኙ ቤተ መንግስቶች፣ ሙዚየሞች ከግቢው ብዙ ስለማይርቁ መዝናናት ትችላላችሁ ማለት ነው። በዛውም ታሪክ ታውቃላችሁ። በጅማ ዩኒቨርሲቲ በጣም የሚያማምሩ ህንፃ ከመኖራቸው ባሻገር ለመማር በጣም ምቹ ናቸው። እንዲሁም የህንፃ ዲዛይኖቹ በጣም ውብ ናቸው ማለት ነው። ጅማ ዩኒቨርሲቲ እንዲሁም ጅማ ከተማ በፍጥነት እያደጉ ካሉ ከተሞች መካከል እንዲሁም ዩኒቨርሲቲ የሚጠቀስ ነው ማለት ነው። ስለ ዩኒቨርሲቲው ደግሞ ስንመለከት በሁሉም ካምፓሶች fresh ተማሪዎች ይመደባሉ። የካምፓሶቹ ብዛት ጅማ ከተማ አራት ካምፓሶች ያሉት ሲሆን አዲስ ካምፓስ ደግሞ በቅርቡ ይጀምራል ስራ ብለን እናስባለን። የአራቱ ካምፓሶችን ስም ደግሞ ስንመለከት ዋናው ግቢ፣ ቤኮ ካምፓስ፣ ቴክኖ ካምፓስ እንዲሁም አግሪ ካምፓስ ናቸው ማለት ነው። በዝርዝር ደግሞ ስንመለከት በዋና ግቢ የሚገኙት ጤና ኢንስቲትዩት ወይም health፣ law and governance፣ natural science፣ social science እንዲሁም psychiatry በዚህ በዋናው ግቢ ወይም በ main campus ላይ የሚሰጡ department ኦች ናቸው። ሌላኛው ቤኮ ነው። ቤኮ ማለት እንግዲህ College of Business and Economics ማለት ነው። ከዋናው ግቢ በቅርበት ላይ የሚገኝ ሲሆን ከዋናው ግቢ እና ከቴክኖ፣ I mean ከቤኮ ካምፓስ ድልድይ ነው የሚለያቸው። ስለዚህ የቤኮ ግቢ ተማሪዎችም እንዲሁም የ main campus ተማሪዎችም ሁለቱም ድልድዩን በመጠቀም መተላለፍ ይችላሉ ማለት ነው። ሶስተኛው ቴክኖ ግቢ ነው። ቴክኖ ግቢ እንግዲህ የ engineering እንዲሁም የ computer science ተማሪዎች ግቢ ነው። ለመማርም ሆነ ለመኖር በጣም ምቹና አስደናቂ የሆኑ ህንፃዎች ያሉበት ግቢ ነው። የህንፃዎቹ አሰራር በጣም የሚገርም ነው። ከአራቱ ካምፓሶች አንጻር እንግዲህ በንጽጽር ስናየው ቴክኖ ግቢ ትንሽ ራቅ ብሎ ይገኛል። አራተኛው አግሪ ካምፓስ ነው። እንግዲህ አግሪ ካምፓስ የ agriculture እንዲሁም የእንስሳት ሕክምና ኮሌጅ ተማሪዎች የሚማሩበት ግቢ ነው። የሚገኘውም ከቴክኖ ግቢ እንዲሁም ከዋናው ግቢ መካከል ነው ማለት ነው። አምስተኛውና በቅርቡ እየተሰራ ያለው ደግሞ አጋሮ ካምፓስ ይባላል። እሱም ገና እንግዲህ በቅርቡ ስራ ይጀምራል ብለን እናስባለን። ስለ ካምፓሶቹ ደግሞ አይተን ከጨረስን ወደ ቀጣዩ ስንመጣ የካፌው ምግብ ነው። የካፌው ምግብ እንግዲህ ከብዙ ዩኒቨርሲቲዎች አንጻር በጣም ቆንጆ የሚባል የካፌ ምግብ አለው። ብዙዎች እንግዲህ ያወሩለታል፣ ይመሰክሩለታል። ከካፌ ውጪ ደግሞ መመገብ የምትፈልጉም ተማሪዎች በጣም ብዙ የሆኑ ሌሎች ምግብ ቤቶች ስላሉ እነዛን መጠቀም ትችላላችሁ። እንዲሁም ከካፌው ውጪ ያሉ ምግብ ቤቶች እነሱም በተመሳሳይ በጣም ቆንጆ ምግቦችን የሚያቀርቡና ጥራት ያላቸው ምግቦችን የምታገኙባቸው ቦታዎች ናቸው ማለት ነው። በተጨማሪም እንግዲህ ጅማ የፍራፍሬ ሀገር ስለሆነ የተለያዩ ፍራፍሬዎችንም ከግቢ ውጭ ማግኘት ትችላላችሁ። ሙዝ፣ ብርቱካን፣ አቮካዶ የመሳሰሉትን ማግኘት ትችላላችሁ። እንዲሁም ጁስ ቤቶችንም በተጨማሪ ማግኘት ትችላላችሁ። ስለዚህ የምግብ ጉዳይ ጅማ ዩኒቨርሲቲ ከመጣችሁ አያሳስብም ማለት ነው። ሌላው በጣም ብዙ ተማሪዎች የሚጠይቁትና የሚያሳስባቸው ነገር የውሃ፣ የመብራትና የዋይፋይ ጉዳይ ነው። ብዙ ግቢዎች ችግር የሆነው የውሃ ጉዳይ እንግዲህ ጅማ ላይ የውሃ ችግር የለም ማለት ነው። እንደውም ይህን መረጃ ያጋራን አንድ ተማሪ ምን ያለን ይመስላችኋል? ጅማ ዩኒቨርሲቲ ውሃ ጠፋ ማለት ኒውዮርክ መብራት ጠፋ እንደማለት ነው ሲል አጋርቶናል ማለት ነው። ስለዚህ የውሃ ችግር ጅማ ዩኒቨርሲቲ ከመጣችሁ አያሳስብም ማለት ነው። በተጨማሪም መብራት አልፎ አልፎ ነው፣ ብዙ ጊዜ አይጠፋም። ስለዚህ መብራትም አያሳስብም። የዋይፋዩም ነገር እንግዲህ ከቀን ወደ ቀን እየተሻሻለ እየመጣ ስለሆነ የምትገቡ ተማሪዎች እነዚህ ነገሮች ጅማ ከመጣችሁ አያሳስባችሁም ማለት ነው። እንግዲህ ጅማ ዩኒቨርሲቲ ከሀገራችን ቀዳሚ ዩኒቨርሲቲዎች፣ እንደውም ረጅም ጊዜ ካስቆጠሩ ዩኒቨርሲቲዎች መካከል በቀዳሚነት የሚጠቀስ ስለሆነ ጅማ ከመጣችሁ የትምህርት ጉዳይ፣ የትምህርት ጥራት ጉዳይ የሚያሳስባችሁ ነገር አይሆንም። ስለዚህ ጅማ ዩኒቨርሲቲ የምትሄዱ ተማሪዎች እንኳን ደስ አላችሁ ልል እወዳለሁ በዚህ አጋጣሚ። አጠቃላይ እንግዲህ የጅማ ዩኒቨርሲቲ review ኣችን ይህን ይመስላል። ብዙ ነገር እንዳገኛችሁበት፣ እንደተማራችሁበት ተስፋ አደርጋለሁ። ስለዚህ like ማድረጋችሁን እንዳትረሱ፣ ለጓደኞቻችሁም share ማድረጋችሁን በፍጹም አትርሱ። በተጨማሪም እንግዲህ subscribe በማድረግ ቤተሰብ ሁኑ። ሌሎች የዩኒቨርሲቲ ፕሮግራሞች ደግሞ በቴሌግራም ቻናላችን ላይ ስለሚለቀቁ Freshman Tricks ቴሌግራም ቻናላችንን join ማለት አትርሱ ለማለት እወዳለሁ። ሌላ እንዲሰራላችሁ የምትፈልጉት የዩኒቨርሲቲ review ን በ comment አሳውቁን። መልካም ቀን ይሆንላችሁ።